تواجه النقد الآثم ይላል። كيف تواجه النقد الآثم፣ መልካም ስራ እየሰራህ ሳለህ፣ ጥሩ ስራ እየሰራህ ሳለህ፣ ለሰዎች መልካም አርአያ ሆነህ ሳለህ አንተ ስላንተ አቃቂር የሚያወጣ፣ ያንተን ነውር የሚከታተል፣ በአንተ የሚዘባበት የሆነን ሰው እንዴት ነው የምትጋፈጠው? እንዴት ትቋቋመዋለህ? ይህንን እና መሰሎችን የሚናገር ነው ርዕሱ። አላህ Subhanahu Wa Ta'ala ፈጥሮ ተንከባክቦ አብልቶ አጠጥቶ ሁሉን ነገር አመቻችቶ አላህ Subhanahu Wa Ta'ala የሚሰድቡ አሉ። ላ ኢላሃ ኢላላህ። ስለዚህ አላህ Subhanahu Wa Ta'ala ይሄ ሁሉ ነገር አድርጎ ሰዎች እንዲህ ባለ ነገር አላህን የሚቀበሉት ከሆነ ፈከይፈ ቢ ወቢክ፣ አንተና እኔንስ ብዙ ስህተት ያለንን ብዙ የምንሳሳተውን ሙሉ ያልሆነውን ሰዎች እንዴት ነው የሚቀበሉን? ስለዚህ እምሰጥ እስከሆነ ድረስ በንግግርህ በሰዎች ላይ ተጽዕኖ ማድረግ ስትችል፣ ስታንጸባርቅ፣ መልካም ነገር ስታደርግ፣ ሰዎችን ስትበልጥ፣ ጥረት ስታደርግ፣ እንቅልፍን ስተው ሰዎች ይነሳሉ። ከዛ በኋላ ስላንተ ማሰብ ይጀምራሉ። እንዴት እንዋጋው፣ እንዴት ጭርምትምት እናድርገው ብለው ማሰብ ይጀምራሉ። እየታወቃቸው እንዴት እናሳፍረው፣ እንዴት እናዋርደው የሚሉ አሉ። ወለን የስኩተ ሃኡላይ ዐንክ ሐታ ተተኺዘ ነፈቀን ፊል አርድ አው ሱለመን ፊ ሰማእ ፈተፊረ ሚንሁም። እንዲህ ካሉ ሰዎች ማምለጥ አትችልም። ወይ ምድር ዋሻ ውስጥ እስካልገባህ፣ አለበለዚያ ወደ ሰማይ መውጫ መሰላልን ወይንም መብረሪያ ነገርን አግኝተህ ከነሱ እስክትሸሽ ድረስ ከነሱ ምላስ መዳን አትችልም። ብርቱ እስከሆንክ ድረስ፣ ጠንካራ እስከሆንክ ድረስ ይህን ጥንካሬህን የሚቃወሙ የሚቃረኑ በዚህ የሚቀኑ ብዙ ሰዎች አሉ። ሑሳድ ያ አኺ፣ የምትተቸው ስለሰራህ ነው። የምትነቀፈው ስለታገልክ ነው። ጥረት ስላደረግክ ነው። እንቅልፍ ስለተውክ ነው። ጎበዝ ስለሆንክ ነው። ተናጋሪ ስለሆንክ ነው። ብትቀመጥ ኖሮ ሁሉን ነገር ብትተው እነሱም ስላንተ አቃቂር ማውጣት ባንተ መዘባበት ያቆማሉ። إن الجالس على الأرض لا يسقط ይባላል። መሬት ላይ የተቀመጠ ሰው አይወድቅም። ምንም የማይሰራ ስህተት አይወጣለትም ማለት ነው። إن الناس لا يرفسون كلبا ميتا፣ ሰዎች የሞተን ውሻ አያሳድዱም። ከሞተ ካበቃለት ካረፈ እሱም ማሳደድ ያቆማሉ። ለምን ያሳድዱታል? መጀመሪያ ይንቀሳቀስ ስለነበር ነው። ስለዚህ አንተም ጥረት እስካደረግክ ድረስ፣ ዒልም በማግኘት ላይ እስከበረታህ ድረስ፣ ሐቅን እስከተናገርክ ድረስ፣ ተቀባይነትን እስካገኘህ ድረስ፣ ስንፍናን እስከተውክ ድረስ ሐሲድ አይጠፋም። ለዚህ ግን መዋደቅ የለብህም ነው። ጥረት የምታደርግ ከሆነ፣ ጎበዝ የሆንክ ከሆነ፣ የምትሰጥ ከሆነ፣ ምስኪንን የምትረዳ ከሆነ፣ ሰዎችን የምታስተምር ከሆነ፣ ሰዎችን ከጥመት ወደ ትክክለኛው መንገድ የምታመጣ ከሆነ፣ ሰዎች ከፊል ሰዎች ዘንድ፣ የአላህ ጠላቶች ዘንድ፣ ሐሲዶች ዘንድ፣ ሙጅሪሞች ዘንድ አንተ عندهم مذنب لا توبة لك حتى تترك مواهبك وتبقى بليدا غبيا محطما። እስከ ሰራህ ድረስ እነሱ ዘንድ ወንጀለኛ ነህ። ምን እስክታደርግ ድረስ? አላህ የሰጠህን ነገር ሁሉ እስክተው ድረስ፣ ከዛ በኋላ ደደብ ሆነህ እስክትቀመጥ ድረስ፣ ገብይ እስክትሆን ድረስ፣ ሙሐጠም ስብርብር ብለህ እስክትቀመጥ ድረስ እነሱ ዘንድ አንተ ወንጀለኛ ነህ። ስለዚህ የሰውን ንግግር፣ ሐሜት፣ ነቀፋ፣ ትችት፣ መዘባበት ይህን ፈርቶ አንድ ሙስሊም አላህን የሚፈራ ሰው ስራ መተው አለበት ወይ? ላ። اثبت أحدا تتكسر عليه حبات البرد፣ የበረዶ ፍሬዎች ወርደው የሚሰባበሩበት ጠንካራ የኡሁድ አይነት ተራራ ሆነህ ቁም። اثبت عندهم፣ እንዲህ መሆን አለብህ። ሌላኛው ምን ይላል? وشكوت من ظلم الوشاة ولم تجد ذا سؤدد إلا أصيب بحسدي لا زلت يا سبط الكرام محسدا والتافه المسكين غير محسد. الله وشكوت من ظلم الوشاة። ውሻት ማለት የሐሰት ሴራ ማለት ነው። እውነት ላይ ያልተመሰረተ ሰውን ከሰው ለማጣላት የተፈበረከ ወሬ ማለት ነው። ወሸከውቱ ሚን ዙልም الውሻት፣ ከዚህ ሴራ ወሬ ውሸትን መሰረት ያደረገ ሐቅ የሌለው ክስ ስለዛ ሸክዋ አቀረብኩኝ፣ አቤቱታን አቀረብኩኝ። ወለም ተጅድ፣ ያ አንተ ወንድሜ ሆይ አታገኝም፣ ዛ ሱእደድን፣ ሱእደድ አንድ የሚሞገስ የሚደነቅ ነገር ያለው ሰው ትክክለኛ አቋም ላይ ያለን ሰው አታገኘውም። ኢላ ኡሲበ ቢሑሰዲ፣ በምቀኝነት የተጠቃ ቢሆን እንጂ ሰዎች ይመቀኙታል፣ ያጠቁታል። ላዚልተ ያ ሲብጠል ኪራሚ ሙሐሰደን፣ አንተ ያ ሲብጠል ኪራም የዓሊም ልጅ የአንድ ሼኽ ደረሳ ወይንም ከዛ ሼኽ ዒልምን የወረስክ ከአባትህ መልካም ነገርን የወረስክ በመልካም ነገር የምትጠራ የጥሩ ሰዎችን ስነ ምግባር በራስህ ላይ የምታንጸባርቅ የተወደሱ የተቀደሱ ሰዎችን አርአያ የምትከተል አንተ ያ ሲብጠል ኪራም። ሲብጥ ማለት የልጅ ልጅ ማለት ነበር። ያ ሲብጠል ኪራም ይሄንን ባህሪ የወረስክ የመልካሞቹን የተቀደሱ ሰዎችን አርአያ የተከተልክ አንተ ጥሩ ሰው ሆይ ላዚልተ ሙሐሰደን፣ አንተን ሁሌ ሰዎች ይመቀኙሃል። ሁሌ ሰዎች ስላንተ ስህተት ይናገራሉ፣ ስላንተ ዘላ ይናገራሉ፣ ስለ መልካምህ አይናገሩም ምቀኞች። ወታፊሁ ልምስኪኑ ገይሩ ሙሐሰዲ፣ ታፊህ የሆነ ሰው ውድቅ የሆነ ሰው ምንም የማይፈይድ ሰው ምንም የማያደርግ ሰው ግን ሰዎች አይመቀኙትም። ቅድም እንደተባለው መሬት ላይ የሚቀመጥ አልጃሊሱ ዐለል አርዲ ላ የስቁጥ። ስራ ከሰራህ ልትሳሳት ትችላለህ። ወደ መልካም ነገር እየተሽቀዳደምክ ሊያዳልጭ ይችላል። ነገር ግን ያ ስተትህ ያንን ስተት ሰዎች መሰረት አድርገው አንተን ቢተቹህ፣ አቃቂር ቢያወጡልህ፣ እማትረባ ነህ ብለው ቢናገሩ አይ ጎበዝ ነኝ አልሐምዱሊላህ ልትል ይገባል። መልካም ስራ ስራ፣ ቁም፣ ተነስ፣ ትሽቀዳደም፣ ጣልዕ፣ اقرأ፣ ሰብሕ፣ ادعو الناس። በዚህ ውስጥ ግን ሰዎች አንተም ቢተቹህ እንዳትወድቅ፣ እንዳትንሸራተት። ብዙ ሰዎች ስለኔ ያወራሉ፣ ስለዚህ እንዲህ መተው አለብኝ ብለህ አትበል። አላህ ስብሓነሁ ወተዓላ ሁሉን ነገር አድርጎላቸው ፈጥሯቸው ተንከባክቧቸው ዓለምን በረሕመት እያስተዳደረ አላህ ስብሓነሁ ወተዓላ እሱን የሚሰድቡ የሚያማርሩ ሰዎች አልጠፉም። ወሃዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም መን በለገ ከማል አልበሸር ይላሉ ዑለማ። ከማል አልበሸር የሰው ልጅ ሊኖረው የሚገባውን ሰናይ ምግባር ሁሉ ጠቅልለው የያዙ ነብዩ ሰለላሁ ዐለይሂ ወሰለም፣ ሐቀኛ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ሱባ ተሰድበዋል። ነብዩ ሰለላሁ ዐለይሂ ወሰለም ተንቀዋል። ወቂለ ለሁ ሳሕር ድግምተኛ ነው ተብለዋል። ሻዕር ገጣሚ፣ ተልካሻ ገጣሚ ነው ተብለዋል።
ካሂን ጠንቋይ ነው ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛብ ውሸታም ነው ወሽካታ ነው ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጅኑን እብድ ነው ተብለዋል። ግን ይህ ሁሉ ቢያሳዝናቸውም አላህ Subhanahu Wa Ta'ala ፈስፈሕ الصفح الجميل በጥሩ ሁኔታ ማለፍን እለፋቸው ይላል። ሰፍሕ ማለት አይቶ እንዳላዩ መሆን ነው። ሰምቶ እንዳልሰሙ መሆን ነው። ፈቁልቱ ሙሪ ፈንፉዚኒ እንዳለው እለፊ አንቺ የምቀኛ ንግግር ሆይ ዝለይኝ እኔን ላንቺ ትኩረት አልሰጥም ብሎ እንዳለው ነው። ፈስቢር ሰብረን ጀሚላ አላቸው አላህ Subhanahu Wa Ta'ala። መልካም መታገስን ታገስ አትሰበር ብሎ ነብዩን ሰለላሁ ዐለይሂ ወሰለም ይመክራቸዋል። ስለዚህ የሚተች ሰው ካለ፣ አቃቂር የሚያወጣ ሰው ካለ፣ አንተን የሚመቀኝ ሰው ካለ ስለሱ ብለህ መልካም ስራ እንዳታቋርጥ።